ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንዴት ውላችኋል? ፋና ጤና ዝግጅታችን በተለያዩ ጉዳዮች ተመልሶ ከእናንተ ጋር ቆይታ ማድረጉን ቀጥሏል። የጤና ጉዳዮችን በተለያዩ ርዕሰ ጉዳዮች እያነሳን ቆይታ እናደርጋለን። ቀደም ሲል መግቢያችን ላይ እንደተመለከታችሁት ወረርሽኝ፣ የጨቅላ ህጻናት፣ የእናቶች ጤና እንደዚሁ ደግሞ የጤና አገልግሎቶችን ደግሞ በጤና ተቋማት ወይም ደግሞ በሆስፒታሎች በመገኘት ምን ይመስላል የሚለውን እንመለከታለን። እንግዲህ የሕክምናው ዓለም የጤናው ዓለም ደግሞ የተለያዩ የምርምር አዳዲስ ሀሳቦች የሚፈበረኩበት ነው። አዲስ ግኝት፣ አዲስ ምርምር ደግሞ በዚህ ሳምንት ምን አለ እንላለን። በጤና እንድትቆዩ ስፖርታዊ እንቅስቃሴዎችና በጤና ለመቆየት የሚረዱ የተለያዩ ጉዳዮችን ደግሞ በዚሁ በፋና ጤና ዝግጅታችን እናነሳለን። እንግዳ በስቱዲዮ የምንጋብዛቸው እንግዶቻችን ከምናነሳው የጤና ርዕሰ ጉዳይ ጋር በተገናኘ ለእናንተ ለተመልካቾቻችን በቤታችሁ ሆናችሁ በተለይ ከጉዳዩ ጋር ከህመሙ ጋር ተያያዥነት ያለው መሰረታዊ የሆኑ ጥያቄዎቻችሁን እናስተናግዳለን። እንደዚሁ ደግሞ ከሕክምናው ጋር በተገናኙ ያሉትን ነገሮች ደግሞ እንግዶቻችን እንደዚሁ እያጫወቱን ከስቱዲዮ እንግዶቻችን ጋር ቆይታ እናደርጋለን። ፋና ጤና የእናንተ ዝግጅት ነው የምትሳተፉበት። 8222 ላይ FT በማለት የምትልኩልን ጥያቄዎች ከዛሬ ጀምሮ ማለት ነው እንግዶችን በመጋበዝ እንደዚሁ ደግሞ አገልግሎቶችን በመቃኘት መልሶቻችሁን ይዘን በዝግጅታችን እንቀርባለን። ጸጋ ታሪኩ ከዝግጅቱ ጋር አብሬ ቆይታ አደርጋለሁ። ጥሩ ጊዜን ከኛ ጋር አሳልፉ። የዛሬው ዝግጅታችን የመጀመሪያ የሚሆነው በተለይ ልጆች ከተወለዱ ጊዜ ጀምሮ ከተወለዱ ጊዜ በኋላ ጥርስ የሚያበቅሉት መቼ ነው የሚለውን ባልደረባችን ዘቢብ ያዘጋጀችልን ዝግጅት አለ። እሱን ተከታትለን ከኔ ጋር ከስቱዲዮ እንግዳ ጋር እንመለሳለን። ስቱዲዮ ቆይታችሁ ከኛ ጋር ይሁን፣ አብራችሁ ነው።
ጤናማ ጥርሶች ለልጆ እድገትና መጎልበት ወሳኝ ናቸው። ልጆ በትክክል እንዲመገብና በአግባቡ እንዲናገርም ጭምር የጥርስ መብቀል አስፈላጊ ነው። አብዛኛውን ጊዜ ሕፃናት ጥርስ ማብቀል የሚጀምሩት ከ6 እስከ 8 ወር ባለው የዕድሜ ክልላቸው ሲሆን 2 ዓመት ከ6 ወር ወይም 30 ወር ሲሞላቸው ደግሞ ሁሉም 20ዎቹም ጥርሶቻቸው ቦታቸውን ይይዛሉ። አንዳንድ ልጆች ግን ከ8 ወር ዕድሜያቸው በኋላም ቢሆን ምንም ጥርስ ላያበቅሉ ይችላሉ። ይህ ብዙ ጊዜ የተለመደ በመሆኑ ብዙም ችግር ላይኖረው ይችላል። ይሁንና ልጆ ጥርስ ሳያበቅል 13 ወራት ከሞላው የጥርስ ባለሙያዎችን ማማከሩ ተገቢ ነው። አብዛኛውን ጊዜ ሁለቱ የታችኛው የፊት ጥርሶች ወይንም የታችኛው ኢንሲዘሮች ከ6 እስከ 10 ወር ባለው ጊዜ ቀድመው ሲበቅሉ፣ ሁለቱ የላይኛው የፊት ጥርሶች ወይንም የላይኛው ኢንሲዘሮች ደግሞ ከ8 እስከ 12 ወር ባለው ጊዜ ውስጥ ይበቅላሉ። ከዚያም ሌሎች የወተት ጥርሶች፣ መንጋጋዎች፣ የውሻ ክራንቻዎችና በመጨረሻም በጥልቀት የሚገኙት መንጋጋዎች እንደየደረጃቸው ከ23 እስከ 31 ወራት ባለው ጊዜ ውስጥ ይበቅላሉ። አንዳንድ ወላጆች ልጆቻቸው በተባለው ወቅት ውስጥ ጥርስ ሳያበቅሉ ሲቀሩ ሲጨነቁ ይስተዋላሉ። ለመሆኑ አብዛኛውን ጊዜ የጥርስ መብቀል መዘግየት የሚስተዋልባቸው ህጻናት የትኞቹ ናቸው? ያለ ጊዜ የተወለዱ ህጻናት፣ ክብደታቸው ዝቅተኛ ሆነው የተወለዱ ህጻናት፣ የሆርሞን ችግር ለምሳሌ የታይሮይድና የፒቱታሪ እጥረትና መብዛት ሲኖር፣ በምግብ እጥረት የሚመጣ የቫይታሚንና የንጥረ ነገሮች እጥረት በተለይም የካልሽየምና የቫይታሚን ዲ እጥረት ሲኖር፣ rickets ወይንም ህጻናት የፀሐይ ብርሃን በበቂ ሁኔታ ሳያገኙ ከቀሩ የቫይታሚን ዲ እጥረት ሲከሰት፣ የአፈጣጠር ችግሮች ለምሳሌ እንደ Down syndrome አይነት ሲከሰት ህጻናት የጥርስ መብቀል መዘግየት ሊከሰትባቸው እንደሚችል ባለሙያዎች ያነሳሉ። ልጆቹ ጥርስ ማብቀል ሲጀምሩ ቀጣዮቹን ባህሪያት ሊያሳዩ ይችላሉ። መነጫነጭ ወይንም ብስጭት፣ ጠንካራ ነገሮችን መንከስ ወይንም ማኘክ፣ ልጋግ ማዝረብረብ በብዛት ይታይባቸዋል። የድድ ማበጥና መጠንከርም እንዲሁ ይከሰታል። የምግብ ፍላጎት ማጣትና እንቅልፍ ለመተኛት መቸገርም በስፋት ከሚታዩባቸው ባህሪያት ውስጥ ናቸው። ህጻናት ጥርስ በማብቀል ሂደት ላይ የሚያሳዩቸውን የህመምና የባህሪ ችግሮች ለመቀነስ የሚያኝኳቸው ቀዝቃዛና ንጹህ ነገሮችን መስጠት፣ ጥርስ በሚበቅልበት ቦታ በንጹህ ጨርቅ አሊያም በእጅ መንካት ወይም ማሳጅ ማድረግ፣ ለስለስ ያሉ ምግቦችን መመገብና ትኩሳት ካላቸው ወደ ጤና ተቋም መውሰድ ተገቢ መፍትሄዎች ናቸው።
ተመልሰናል ተመልካቾቻችን፣ እየተከታተላችሁ የምትገኙት ፋና ጤና ዝግጅታችን ነው። በፋና ጤና ዝግጅታችን የተለያዩ የጤና ርዕሰ ጉዳዮችን ይዘንላችሁ እንቀርባለን። እንግዲህ ቀደም ሲል የዛሬ ሳምንት በጀመርነው የፋና ጤና ዝግጅታችን የተለያዩ ጥያቄዎች ካሏችሁ በተለይ ደግሞ የሕክምና ባለሙያዎችን እንግዳ አድርገን ልንጠይቃችሁ የምንችላቸው ጥያቄዎች ካሉ ብለን 8222 FT ብላችሁ ላኩልን ብለን ነበር። እንግዲህ መጀመሪያ ካስተናገድናቸው ጥያቄዎች መነሻ በማድረግ የዛሬ የስቱዲዮ እንግዳችንን በእናንተ በተመልካቾቻችን ጥያቄ መሰረት ስቱዲዮ ጋብዘናቸዋል። ጥያቄውን አስቀድማለሁ። እንግዲህ ከቀረቡልን ብዙ ጥያቄዎች መካከል ዛሬ ልጆች ላይ ትኩረት አድርገናል። መግቢያችን ላይ ከነበረው የጥርስ ማብቀል መቼ ነው የሚጀምረው፣ ጤናማ የሆነ ጥርስ አበቃቀልና ልጆች ጥርስ ሲያበቅሉ ምን አይነት ሁኔታዎችን ያሳልፋሉ የሚሉትን ጉዳዮች ትንሽ ነገር ነግረናቸዋል። ከዛ ውጪ የሁለት የቀረቡ ጥያቄዎችን ደግሞ እንደዚሁ መነሻ አድርገን ደግሞ እንግዳችን ጋር ቆይታ እናደርጋለን። ጥያቄ የቀረበልን ጥያቄ ምንድን ነው? ልጄ 4 አመቱ ነው። 4 አመት ሊሆነው 3 ወር ይቀረዋል። 3 አመቱ ድረስ ከቴሌቪዥን የሚመለከታቸውን የተለያዩ ቃላቶችን መልሶ በመናገር መናገር እንደሚችል አረጋግጠናል። ከዛ በኋላ ግን ከሌሎች ጋር መግባባት፣ አዳምጦ መመለስ እና ነገሮችን የመረዳት አቅሙ በጣም ዝቅተኛ እንደሆነ በተለያዩ የኮሚኒኬሽን መንገዶች ለማየት ሞክረናል። ሰዎች በመከሩኝ ጊዜ የህፃናት ማቆያ እንዲገባና በዛ ከልጆች ጋር ቆይታ ሲያደርግ የቋንቋ ችሎታውን፣ የንግግር ችሎታውንና ተግባቦቱን በአጠቃላይ ያሳድጋል ስላሉኝ እዛ አስገብቼዋለሁ። እዛም ከገባ በኋላም ቢሆን የመረዳት አቅሙ የተሻለ ሆኗል። ግን ደግሞ አሁንም ድረስ ሰዎች የሚናገሩትን ራሱን ይደግማል እንጂ ሰዋስው ሂደቱን ወይም ትክክለኛ ሰዋስውን የጠበቀ ቃላት መናገር አልቻለም። ምንድነው ችግሩ? ወደ ሕክምና ተቋም መሄድ አለብኝ ወይ የሚል ጥያቄ በ8222 ላይ ደርሶናል። ወይዘሮ መዓዛ መንክር በዚህ ጉዳይ ላይ ምላሽ እንድትሰጠን አንቺ ልበል አይደለ?
ይቻላል።
እንግዳ አድርገናት ስቱዲዮ ጋብዘናታል። ወይዘሮ መዓዛ መንክር የአእምሮ ሕክምና ባለሙያና አማካሪ ናት። እንደዚሁም ደግሞ ሁሉም በአንድ አይደል የተሰኘ ተግባር ተኮር የሕክምና መጽሐፍም እንደዚሁ አበርክታ ወላጆች ብዙ ሰዎች እየተጠቀሙበት እየተገለገሉበት ነው የሚገኘው። እንግዲህ መጽሐፉ ብዙ ነገሮችን ያነሳል። ከዛ ውስጥ ግን በተለይ ብናነሳው ብዬ ያሰብኩትኝ ተግባቦት ላይ ንግግር ችሎታ አይደለ መግባባት ላይ ትኩረት የሚያደርገውን በተለይ ደግሞ ከጠያቂያችን ጉዳይ ተነስተን እሱን እናንሳ ብዬ አሰብኩኝ። ልጆች መቼ ነው ንግግርን መጀመር ያለባቸው? ጤናማ የምንለው ከየትኛው ደረጃ እየጀመረ የመጣው ነው? ከሱ ብንጀምር።
እሺ፣ ስለጋበዛችሁኝ አመሰግናለሁ። ጤናማ እድገት ያላቸው ወይም ጤናማ የቋንቋ እድገት ያላቸው ልጆች ንግግርን የሚጀምሩት መጀመሪያ በቀጥታ ወደ ቋንቋና ንግግር አይገቡም። ከዛ በፊት ልክ እንደ መንደርደሪያ አንዳንድ ቃላትን የሚሏቸው ድምጽ የሚያወጡበት ሁኔታ አለና ያ የሚጀምረው ከ6 ወር ጀምሮ ባባ፣ ማማ ትርጉም የማይሰጡ ሊሆኑ ይችላሉ። ግን ካፋቸው የሆኑ ቃላት ለንግግር ወይም ለማውራት እየተንደረደሩ እንደሆነ፣ ዝግጁ እየሆኑ እንደሆነ የሚያሳዩ ነገሮችን እናይባቸዋለን ከ6 ወር ጀምሮ ማለት ነው። ያ እየዳበረ ሄዶ ልክ 1 ዓመት ሲሆናቸው ቢያንስ ከ20 እስከ 50 የመግባቢያ ወይም ደግሞ ቃላትን፣ ቋንቋዎችን መጠቀም ይጀምራሉ። ቋንቋና ቃላት ስንል የግድ በንግግር የሚገለጽ ብቻ አይደለም። ጤናማ የቋንቋ እድገት ያላቸው ልጆች በመጠቆም ሀሳብ ይገልጻሉ፣ ያመለክታሉ። ማመልከት ራሱ አንዱ ጤናማ የቋንቋ እድገት ላይ እንደሆኑ ልጆቹ ያሳየናል። ወላጆቻቸው ወይም ቤተሰብ ሲለያቸው ቻው ብሎ እጅን አውለብልቦ መሰናበትን የመሳሰሉ ነገሮችንም ጨምሮ እስከ 1 ዓመት አንድ ጤናማ የቋንቋ እድገት እያዳበረ ነው የምንለው ሕፃን ከ20 እስከ 50 ቃላት ማውጣት ይኖርበታል ማለት ነው።
በየትኛው እድሜ ማለት ነው? አሁን እስከ 1 ዓመት ባለው ጊዜ ውስጥ ይሄን ያህል ይሆናል።
እስከ 1 ዓመት ባለው
አንዳንድ ጊዜ ደግሞ 1 ዓመቱ አሁን ከብዙዎቻችን ልምድ ማለት ነው እንግዲህ ከኔም ልጅ ከሁላችንም የልጆች ሁኔታ ስንመለከት አንዳንዶቹ በጣም ፈጣኖች ናቸው። የመጀመሪያዎቹ 6 ወራት ላይ ራሱ ይሄ bubble የምንለው እንደው ለሀጫቸው ዝርክርክ እያለ ከሚያወጧቸው ድምጾች ጀምሮ እማማን አባባን ወዲያው የሚጀምሩ አሉ። አንዳንዶች ደግሞ ትንሽ ዘግየት ይላሉ። ሁኔታዎችን ይከታተላሉ፣ አካባቢያቸው ላይ ያለውን ነገር ግን ቃላት እንትን አይሉም። እና አጠቃላይ ድምሩ ይሄን ያህል ያልነው እንደው ምን ምኑን አካቶ ነው? ወላጅም ትንሽ ጭንቀት ስላለው ነው ብዙ ጊዜ በዚህ ሁኔታ ውስጥ።
አዎ ልክ ነው። ያው ልጆች ሁሉ የአይምሮ ንቃትና የአይምሯቸው አቅም የተለያየ ነው። ስለዚህ በጣም እስከ 1 አመት 50 እንደው ብዙውን 50 ቃላት ብንል ከዛ በላይ ማውራት የሚችሉ ልጆች አሉ። ከዛም ያነሰ የሚያወሩ አሉ። ዞሮ ዞሮ ግን አንድ ልጅ ጤናማነቱ በቃላቱ ብዛት ብቻ ሳይሆን የሚታየው፣ ለምሳሌ ቋንቋን ይረዳል ወይ፣ መመሪያዎች፣ ትዕዛዛት ስንሰጠው ይቀበላል ወይ፣ አጠቃላይ ያለው የጨዋታ ሂደት እንቅስቃሴዎች ምን ይመስላሉ፣ ስለ ልጅ አጠቃላይ ስለ ቋንቋ ስናወራ ሁለንተናዊ ሁኔታው ምን ይመስላል የሚሉ ነገሮችን ግምት ውስጥ እናስገባለን። ከቤተሰቦቹ ጋር ያለው ግንኙነት ምን ይመስላል፣ አካባቢው ላይ ያሉትን ነገሮች በምን ያህል መንገድ ነው የሚረዳቸው የሚሉ እነዛን ሁሉ ታሳቢ እናደርጋለን። እነዛኞቹ ነገሮች ጤናማ ሆነው ለምሳሌ ሰው የሚለውን ይሰማል፣ ግን ለመናገር የሚዘገይ ልጅ ይኖራል። አብዛኛውን ጊዜ late talkers የምንላቸው ወይም ዘግይተው የሚናገሩ የምንላቸው እስከ 2 ዓመት ከ6 ወር ይጠበቃል። ልጆች ለምሳሌ እስከ 1 ዓመት ቢሆንም 50 ቃላት የሚጠበቅባቸው ከ2 እስከ 3 ዓመት ደግሞ ከ200 እስከ 300 ቃላት ይጠበቃል። አንዳንዶቹ ግን 10 15 ቃላትን ብቻ እየተጠቀሙ እስከ 2 ዓመት ከ6 ወር ሊቆዩ ይችላሉ። እነዚህ አሁን በንግግር ዘግይተዋል ብለን እንላቸዋለን ማለት ነው። ስለዚህ አንድ ልጅ የቋንቋው ብዛት የቃላቱ ብዛት ብቻ ሳይሆን ሁለንተናዊ ሁኔታው ምን ይመስላል፣ ከሰው ጋር ያለው ተግባቦቱ፣ ቀረቤታው፣ ጨዋታው ጤናማ የሚመስል ጨዋታ ነው ወይ የሚጫወተው፣ ከአካባቢው ካሉ ነገሮችን ይወስዳል ወይ፣ imitate ያደርጋል ወይ፣ ኮፒ ያደርጋል ወይ፣ ሰዎች የሚሉትን ይደግማል ወይ፣ ነገሮችን ይቀበላል ወይ የሚሉ ነገሮችን ታሳቢ አድርገን አጠቃላይ ሁለንተናውን ነው ግምት ውስጥ አስገብተን የቋንቋ መዘግየት አለ፣ ሕክምናና ምርመራ ያስፈልገዋል፣ ጤናማ ነው፣ ትንሽ መጠበቅ ይቻላል የምንለው እነዚህን ሁሉ ግምት ውስጥ አስገብተን ነው የሚሆነው።
እኛ የምንጨምርላቸው ነገር አለ ወይስ እንደው በተፈጥሮ ራሳቸው የሚያመጧቸው ነገሮች ናቸው አብዛኞቹ ነው ወይስ አሳዳጊ ወላጅ እና አካባቢው ላይ በተለይ በዚህ ባልናቸው እድሜ ክልል ውስጥ ላሉ ልጆች ነው ለማደጉ የቋንቋ አቅማቸው፣ የመግባባት አቅማቸው እና የቃላት የሚናገሯቸው አረፍተ ነገሮች መጠን ማደግም መቀነስም እኛ የምናደርግላቸው ከባቢ ለሚፈጸመው ነገር ነው፣ የ communication ውጤት ነው ወይስ እንደው በተፈጥሮ እነሱ እያዳበሩት የሚመጡት ነገር ነው?
የመጀመሪያው ያው አንድ ልጅ ከተወለደ ጀምሮ በቅደም ተከተል የሚያከናውናቸው አሉ አይደል? የእናቱን ጡት ከመሳብ ወይም ከመጥባት ጀምሮ ከዛ ደግሞ መዳህ አለ፣ ከዛ ዳዴ፣ ከዛ ቆሞ መሄድ የምንላቸው ነገሮች እንዳሉ ሁሉ አይምሯቸው ደግሞ እድገቱ ጤናማ ሲሆን ቋንቋ ሀሳብን የሰዎችን ነገር የመረዳት ቋንቋ አንዱ ነው። ስለዚህ የመጀመሪያው አጠቃላይ ሁለንተናዊ ጤናማነት በመኖሩ የሚመጣ እድገትን ተከትሎ የሚመጣ ነው የቋንቋ እድገት። ግን ምቹ ሁኔታዎች የተሻለ ለማድረግም እንዲቀንስም አስተዋጽኦ ያደርጋሉ። ምቹ ሁኔታዎች ስንል ለምሳሌ አሁን አንዳንድ ጥናቶች እንደሚያሳዩት አብዛኞቻችን አሁን በቅርብ ባለው አጋጣሚ እየተጠቀምን ለልጆቻችን device ኦች ወይም ቴሌቪዥን እንከፍታለን። አሁን አንድ ሕፃን እስከ 1 ዓመት ባለው ለረጅም ሰዓት ቴሌቪዥን የሚያይ፣ ከ2 ሰዓት በላይ በቀን ውስጥ ቴሌቪዥን የሚያይ ከሆነ 6 እጥፍ የቋንቋ መዘግየት ሊያጋጥመው ይችላል። በቤት ውስጥ የማናነጋግረው ከሆነ፣ የማናጫውተው ከሆነ፣ ሁኔታዎችን እንዲመረምር የማንፈቅድለት ከሆነ፣ እነዚህ ሁሉ የተለያዩ መዝሙሮችን የማንዘምርለት፣ በየአጋጣሚ ሁሉ የማናነጋግረው ከሆነ ምንም እንኳን የቋንቋ እድገት ተፈጥሯዊ ቢሆንም ግን ሊገደብና ሊወሰን ይችላል። በምን? በአካባቢያዊ ሁኔታዎች ማለት ነው። ስለዚህ እድገቱ ተፈጥሯዊ ነው፣ ግን የተሻለ ለማድረግም የቀነሰ ለማድረግ ግን ምቹ ሁኔታው ምን ይመስላል የሚለውን ግምት ውስጥ ማስገባት ይኖርብናል።
እንግዲህ አሁን የምንነግራቸው ወላጆች ወይም እኛን የሚከታተሉን ወላጆች የመጀመሪያ እንግዲህ ልጆቻቸውን ወልደው የመጀመሪያዎቹ ጊዜያቶች አሁን እኛ የምናወራባቸውን ብዙ ነገር መስራት የሚችሉባቸው ጊዜያቶች ላይ ሊሆኑ ይችላሉ። እድለኞች ናቸው። ከዛ ደግሞ ሌሎች ደግሞ አሉ እንግዲህ 2 ዓመት እና ከዛ በላይ ልጆቻቸው ሆኖ አሁን የምንላቸው ችግሮች ውስጥ ያሉ ልጆች ይኖሯቸዋል እና ምንድን ነው መሆን ያለበት? ለምሳሌ ልጄ የመናገር ወይም ደግሞ ቋንቋ ትክክለኛ አረፍተ ነገሮችን ከእድሜ ኩዮቹ ጋር አይደል የምናነጻጽረው እና ደግሞ ጤናማ በእድሜ ውስጥ ሊያደርገው የሚገባውን ነገር ሳያደርግ ቀረ የምንለው ልጅን ወላጅ ምንድን ነው ማድረግ ያለበት? እድል አለው ወይ አሁንም ለማለማመድ፣ ወደ ሕክምናውም ለማምጣት፣ ቤት ውስጥም ለመስራት የሚችላቸው ነገሮች?
አዎ፣ በመጀመሪያ አንድ ልጅ ቋንቋው እንዳልኩት ተፈጥሯዊ ነው። ልክ በአካላዊ ለውጥ ሂደቶች እንደምናይ ሁሉ፣ እድገት እንደምናይ ሁሉ ቋንቋም የሚያድግ ተፈጥሯዊ ስጦታ ነው ማለት ነው። ነገር ግን በተለያየ አጋጣሚ ሊደናቀፍ ይችላል፣ ሊስተጓጎል ይችላል። ለምሳሌ የአንድ ልጅ ከነርቭ ጋር ተያያዥ የሆነ እክል ቢኖርበት፣ ከአእምሮ እድገት ጋር ተያያዥ የሆነ እንደ አእምሮ እድገት ውስንነት፣ እንደ Down syndrome የመሳሰሉ ችግሮች ቢኖርበት፣ እንደገና ደግሞ የከንፈር የትናጋ መሰንጠቅ፣ የምላስ tongue tie የምንለው ለምሳሌ ችግሮች ካሉ፣ እንደገና ደግሞ አካባቢያዊ ሁኔታው የማይፈቅድ፣ ንግግርን የማያበረታታ፣ ብዙን አንድ ነገር ላይ አተኩሮ እንዲቀመጥ የሚያደርግ ሁኔታ ውስጥ ከነበረ፣ ብዙ ሁኔታዎችን መስማት የሚችል ነው የማይችል ነው የሚሉ ብዙ ሁኔታዎችን ግምት ውስጥ አስገብተን መጀመሪያ እናያለን። ለመርዳት አሁን መጀመሪያ የዘገየ ልጅ ነው ወይስ ችግር ያለበትና ድጋፍ የሚፈልግ ነው የሚለው ምርመራዎች በጣም አስፈላጊ ናቸው። ግን እጃችን ላይ በጣም ብዙ ነገር አለ። ቋንቋን ለማበረታታት፣ ቋንቋን የተሳካ ለማድረግ ከልጆቻችን ጋር እንዳልኩት አንዱ ምንድን ነው ብዙ ለሚዲያ ተጋላጭ አለማድረግ፣ ከሰው ጋራ ብዙ ተግባቦት፣ ብዙ የአእምሮ መነቃቃት እንዲኖራቸው ብዙ የጨዋታ ሰዓት፣ ብዙ አብሮ የመዘመር ሰዓት የመሳሰሉት ነገሮች አስፈላጊ ናቸው። ግን አሁን እኔ ልጄ ችግር አለበት የለበትም ብሎ ወስኖ ለመርዳትና ለመነሳት የመጀመሪያው ነገር የሚሆነው ምንድን ነው? ወደ ከእድሜው የሚጠበቁ በአንድ አመት የሚጠበቁትን ቅድም አንስቻለሁ። ከ20 እስከ 50 ቃላት አለ። ከ1 አመት እስከ 2 አመት ባለው ደግሞ ከ200 እስከ 300 ቃላት አለ። ከዛ ከ3 አመት በኋላ ደግሞ ከ350 እስከ 900፣ ከዛ ከ4 አመት እያለ ቁጥሩ እየጨመረ ነው የሚሄደው ማለት ነው። ነገር ግን ያ ልጅ ሁለንተናዊ እድገቱ፣ ነገሮችን የሚረዳበት መንገድ ጤናማ ሆኖ ቋንቋና ቃላት ላይ ብቻ ከሆነ የዘገየው እሱን ለብቻ የምናየው ይሆናል። ግን አንዳንዴ ቋንቋና ቃላት መዘግየት እንዳልኩት ከአይምሮ እድገት ጋር ተያይዞ፣ ከተለያዩ ጉዳቶች ጋር ተያይዞ፣ ከነርቭ ጋር ተያይዞ፣ የአካባቢ ሁኔታዎች ካለመፍቀድ ጋር ተያይዞ፣ ከአካላዊ የምላስ የከንፈር ጤናማነት አለመኖር ጋር ተያይዞ፣ የመስማት እክል ከመኖር ጋር ተያይዞ ሊከሰት ስለሚችል እኔ ወላጆችን የምለው መጀመሪያ አስመርምራችሁ የልጁ የዘገየበት መንስኤው ምክንያቱ ከምን ጋር የተያያዘ ነው? ምክንያቱም ሁሉም አሁን ከኦቲዝም ጋር የተያያዘ ቢሆን ሕክምናው ራሱ የቻለ ነው። ከ Down syndrome ጋር የተያያዘ ቢሆን ሕክምናው ራሱን የቻለ ነው። በአካባቢ ሁኔታ በመገደብ ምክንያት ከሆነ ሕክምናው ራሱን የቻለ አይነት አለውና ምርመራው ቢቀድም ከዛ ደግሞ ወደ መርዳቱ እንደ ልጁ ሁኔታ ታይቶ ማገዝ በባለሙያም በቤተሰብም ይቻላል።
መቼ ይምጡ ግን? አሁን የትኛው እድሜ ክልል ላይ አይደል? ብዙ ወላጆች ግራ የሚጋቡት የትኛው እድሜ ክልል ላይ አሁን አይ ልጄ እንደዚህ አይነት ችግር አለበት ብሎ ወስኖ ራሱ ለመምጣት መቼ?
በጣም ጥሩ ጥያቄ ነው። የመጀመሪያው አንዳንዴ ልጆች ከመጀመሪያው አለማውራት ብቻ ላይሆን ይችላል። የቋንቋ እክል ብለን ስናወራ አንዳንዴ ማውራት ይጀምሩና ለምሳሌ 9 ወር እስከ አመት፣ ከ3 ወር እስከ 2 አመት ማውራት ይጀምሩና ያ ይሉ የነበረው፣ ያ ያወጡ የነበረው ቃላት እየቀነሰ እየጠፋ ይመጣል። ይሄ ልጁ regress አረገ እንላለን። ብዙ ጊዜ ይሄ ኦቲዝም ላይ የምናየው ምልክት ነው፣ ወደ ኋላ መቅረት ወይም መመለስ ማለት ነው። አንዳንዱ ደግሞ ውስን ቃላት ቅድም እንዳልኩት ከ1 አመት እስከ 2 አመት የሚጠበቅበትን ቃላት ቁጥር ብቻ ይዞ ያለ ማዳበር ያለ ማሳደግ ያችን ብቻ ይዞ መቆየት አለ። አንዳንዶቹ ደግሞ ሰው የሚለውን ብቻ መድገም አይረዱትም። የምትጠይቂያቸውንም የምታነጋግሪያቸውንም አይረዱ፣ አንቺ የምትይውን ብቻ መድገምም ሊኖር ይችላል ማለት ነው። ግን አሁን እዚህ ላይ ማየት ያለብን ምንድን ነው፣ አንድ ልጅ እስከ 2 አመት ተኩል ካልተናገረ የግድ ወደ ባለሙያ መሄድ ያስፈልጋል። ቅድም ያልኳቸው ምልክቶች ወደ ኋላ መመለስ ካለ፣ ውስን ቃላት ብቻ ይዞ ከዛ ውጭ የማያሳድገው የማይዳብር ከሆነ ቃላቶቹ፣ እንዳልኩት ደግሞ እንትኖቹን ሰው የሚለውን የሚደግም ከሆነ ባለሙያ መሄዱ ተመራጭ ነው የሚሆነው። የሚያመላክቱት ነገር አለ፣ ድጋፍ ይፈልጋል ልጁ ማለት ነው።
ንግግር ዘግይቶ መናገር፣ ኦቲዝም አለ፣ መስማት መቸገር አለ። እነኚህ ሁሉ ነገሮች ድርብርብ ውጤት ነው የምንለው። እንግዲህ ለማጥራት የትኛው ጋ ነው ልጁ ወይም ልጃችን የትኛው ጋ ነው ያለው ችግሩ የሚለውን ማጥራት እንፈልጋለን። ብዙ ጊዜ ስለሚቀላቀል ነው። ኦቲዝም symptom ኦች ወይም ምልክቶች ምንድን ናቸው? ወይስ ልጅ ሲዘገይ፣ ለመናገር ሲዘገይ ያሉት ምንድን ናቸው? በሁለቱ መካከል ያለው ልዩነት ምንድን ነው?
ሁለቱም በጣም የተለያየ ነው። በንግግር የዘገየ ልጅ አካባቢውን ይረዳል። በአካባቢው የሚደረጉ እንቅስቃሴዎችን አይቶ ሊደግም ይችላል። የጨዋታ ችግር የለበትም። እንደ እድሜው ይጫወታል። ከአካባቢው ጋር በጣም በቀላሉ ይግባባል። የሚቸገረው ወይ ውስን በጣም ትንሽ ቃላት ነው ያሉት ወይም ደግሞ በደንብ አብራርቶ ነገሮችን መግለጽ ሊሆን ይችላል። ኦቲዝም ያለባቸው ልጆች ግን፣ ኦቲዝም እንደሚታወቀው ልጆችን ሁለንተናቸውን affect የሚያደርግ፣ የሚጎዳ የአእምሮ እድገት መዛባት አይነት ነው። ከዛ የተነሳ ጨዋታው የተለየ ሊሆን ይችላል። ኦቲዝም ያለበት ልጅ ለምሳሌ በአንድ መኪና ቀኑን ሙሉ መንዳት ሊሆን ይችላል። ከሰው ጋራ connect አለማድረግ፣ ከሰው ጋራ አለመቀራረብ፣ ሰዎች የሚያደርጉትን ነገር አይቶ አለመድገም፣ ኮፒ አለማድረግ ሊሆን ይችላል። በራስ ዓለም መመሰጥ ሊሆን ይችላል። እንደገና ደግሞ ድግግሞሽ ያላቸው ባህሪያትን ማሳየት ሊሆን ይችላል። ተጨማሪ የባህሪ ሁኔታዎች እንደ ማልቀስ፣ መጮህ፣ ራስን መጉዳት፣ ሌሎችን መጉዳት የመሳሰሉ ነገሮች ተጨማሪ ሊኖሩት ይችላሉ። የመናገር እክል ያለባቸው ልጆች ግን ያቺ ቃላት ምንም አለመናገርም አይደለም፣ ዘገዩ ስንል የሚጠበቅባቸው እንደ እድሜያቸው ያህል አልደረሰም የሚለውን ነው የሚያሳየን። በሌላው ምንም አይነት በትምህርት ቤት ብናስገባቸው ከልጆች ጋር ጥሩ ጓደኝነት፣ ወዳጅነት ሊመሰርቱ ይችላሉ። በክፍል ውስጥ ተረጋግተው ሊማሩ ይችላሉ። የተለየ ነገር ብዙም አናይባቸውም። ጠጋ ብለን ስናነጋግር ሊሆን ይችላል የቋንቋቸው ጥራቱ እንደ እድሜያቸው አለመሆኑን የምንረዳው። ኦቲዝም ግን ከዚህ በደንብ የተለየ ነው።
እኛ ጋር እንግዲህ በተለይ ታዳጊ ልጆች ላይ ያለን አቋም በጣም ትንሽ ይለያል አይደል? ልጅ ፈጠን ሲል እና ብዙ ሲያወራ ማሸማቀቅ እንኳን ባይሆን እንደው እንደ ባህልም እናየዋለን። አይ ልጅ ፈጠነ፣ ፈጠነች እና እንደው እንደዚህ ባታረጊያት አይደል? ብዙ ጊዜ አይሉም ወላጆች እንደዚህና ግን ለዚህ አስተዋጽኦ ያላቸው ልጆች አቅማቸውን ተፈጥሯዊ የሆነ በዛ እድሜ ሊኖራቸው የሚገባውን አቅም እንዳያሳድጉ የምናደርጋቸው ምንስታቸው ባህልም ብለን እንደው ልምድም የቤተሰቡም የኛ የቤተሰብ ልምዳችን ነው የምንላቸው አንዳንድ ነገሮች አሉ። እንደዚህ አይነት ጫና የሚፈጥሩ ነገሮች የሉም ወይ? ሰዎች ሊያስተውሏቸው የሚገቡ እንደው ስታማክሪም አንቺ ጋር ሲመጡም ያየሻቸው ነገሮች በቤት ያሉ ወላጆች እንዲጠነቀቋቸው ብዬ ነው።
አዎ፣ ብዙ ጊዜ ባህላዊ ነገሮች አሉ። በተለይ እንትኑ ላይ፣ ሂደቱ ላይ ማለት ነው። አንዱ የንግግር መዘግየት በሳይንሱ የሚደገፈው ምንድን ነው? ወንድ ልጅ መሆን፣ ሴቶች ቋንቋን የማዳበር ክህሎታችን ፈጣን ነው። ወንዶች ግን ከሴቶች በመጠኑ ሊዘገዩ ይችላሉ እና ያ እንደ normal ነው የሚታየው። በእኛም ማህበረሰብ ደግሞ በአጋጣሚ ይህም እንደ normal ይታያል እና አንድ ልጅ በቋንቋ ሲዘገይ አይ እከሌም እኮ በ5 አመቱ ነው የፈታው፣ እከሌም እኮ በ4 አመቱ ነው፣ አንቺም እንደዛ ነበርሽ ሊል ይችላል የቤተሰብ። ግን እኛ ምንድን ነው እኔ እንደ ባለሙያ የምላቸው ቋንቋ መዘግየት ነው ወይ ሁለንተናውን አጥንታችኋል ወይ፣ ሁለንተናዊ ሁኔታው ተረድታችኋል ወይ? እና ያ የዘገየው ልጅ ምን ሁኔታ ውስጥ ነበር ያኔ፣ በዘር ውስጥ በቤተሰብ ውስጥ አለ የሚሉት ምን አይነት ሁኔታዎች ነበሩ? ዘገየ ስንል ቋንቋ ብቻ ነው? ሌላ ሁለንተናዊ ነገሮቹ ሱቅ ሲላክ ሄዶ የሚገዛ ነበረ ወይ? ከጓደኞቹ ጋር ተላፍቶ ተጫውቶ የሚመለስ ነበረ ወይ? እነዚህን ሁሉ ግምት ውስጥ ማስገባት አለብን። ግን ማህበረሰቡ እንዳልሽው በተለይ ወንድ ልጅ ዘግይቶ ነው አፍ የሚፈታው፣ በሳይንሱም አለ አንዱ ምክንያት ብሎ የሚታሰበው ወንድ ከሆነ ከሴት ትንሽ በቋንቋ ዘግየት ብሎ የመጀመር ነገር አለ። ያንን ማህበረሰቡም ይጠቀምበታል። አይ ወንድ ስለሆነ ነው፣ እኛ ቤተሰብ ውስጥ እንደዚህ አይነት ነገር አለ፣ የከሌ ልጅ እንደዚህ ሆኖ ነው ይሉና ይሄ ባለ ጉዳዩን የማዘናጋት፣ እንግዲህ እንደሚታወቀው ሁሉም ከአእምሮ እድገት ጋር ተያያዥነት ያላቸው፣ ከነርቭ እድገት ጋር ተያያዥነት ያላቸው እክሎች በለጋ እድሜ ሲታከሙ ወይም ስልጠና ሲያገኙ የተሻለ ለወደፊት ህይወት መሰረት የሚጥልና ውጤት የሚያመጣ ነው። ነገር ግን አይ ይሄ እንደዚህ ነው ብለን ከማስተጓጎል እኔ የምለው ምንድን ነው፣ አስመርምሩ እስኪ፣ ትክክለኛው ከምን ጋ ነው ጉዳዩ የተያያዘን ያለው፣ ሌላ ችግር አለ ወይስ ቋንቋ ብቻ ነው ብሎ ቢያስመረምሩ እነሱም ውጤት ያገኛሉ። አንዳንዴ ግን ምንድን ነው፣ አሁን አብዛኛው ኦቲዝም ያለበት፣ እኔ ከእነሱ ጋር ነው በብዛት ምሰራ ቤተሰብ፣ ኦቲዝም አለበት የሚለው በጣም የሚረብሻቸው ስለሚሆን ላለመቀበል የልጄ ችግር የመናገር ነው ነው የሚሉሽ። አሁን ይመጣሉ እኛ ትምህርት ቤት እና ልጄ ትንሽ የመናገር ችግር አለው፣ ቅድም ጥያቄዋ እንዳቀረበችው ባለሙያ ጋም ጎረቤቶችም ከልጆች ጋር ቢቀላቀል እኮ አፍ ይፈታል ብለውኛልና ከልጆች ጋር እንዲውል ትምህርት ቤታችሁ ውስጥ አድርጉልን ይላሉ። ግን እሱ አይደለም። መጀመሪያ ከልጆች ጋር ሲቀላቀሉ የሚፈቱ ይገጥመናል። እኛ ትምህርት ቤታችን መደበኛ ትምህርት ቤት ነው። በጣም ጥቂት ልጆችን ነው አካተን የምናስተምረው። ስለዚህ አንዳንድ ልጆች አሁን በተለይ ሁላችንም አብዛኛው አዲስ አበባ ውስጥ ያለን ነዋሪዎች ካለን አኗኗር የተነሳ ልጆቻችን በቂ የጨዋታ ጊዜ የላቸውም ከኩዮቻቸው ጋር። አፓርትመንት፣ ኮንዶሚኒየም ውስጥ ምናምን እንኖራለን ወይም ግቢ ውስጥ ከሌሎች ልጆች ጋር የመገናኘት እድላቸው የጠበበ ይሆናል። ከዛ የተነሳ ቋንቋ የሚዳብረው ደግሞ አደል ከልጆች ጋር ሲገናኙ more interact ሲያደርጉ ስለሆነ እንደ እድሜያቸው የጠበቅሽውን ያህል የማያወሩ፣ ሰው ሲያዩ የሚያፍሩ፣ ፊታቸውን የሚሸፍኑ፣ ለሰላምታቻቸው እጃቸውን መዘርጋት የሚፈሩ ልጆች ይገጥመናል። ጀማሪ ህጻናት ለምዝገባ ሲመጡ ማለት ነው። ግን ያንን ታውቂዋለሽ። ትንሽ ሁኔታዎች ፈቅደሽ እያጫወትሽ ትንሽ እድል ስትሰጫቸው እየቆዩ እየሄዱ እየነኩ ይቺ ምንድናት ማለት ይጀምራሉ። አሁን እንደዚህ አይነት ልጆች እውነት ነው በአካባቢ ተገድበው ነበር፣ ልምዱ የላቸውም። ስለዚህ ልምድ የሚያገኙበት ቦታ ስትፈቅጅላቸው ቶሎ መስመር ውስጥ ይገባሉ ማለት ነው። ይሄ ለብቻው የሚታይ ነው የሚሆነው። ስለዚህ አብዛኞቹ ግን ይህንን ነው ብለው ቤቴ እንደዚህ ነው፣ ሞግዚቱ ሌላ ቋንቋ ነው የምታወራው፣ ስለዚህ አው ለዛ ነው ቀኑን ሙሉ ቴሌቪዥን ተከፍቶ ነው፣ ምግብ እንኳን የሚበላው ቴሌቪዥን ከፍተን ወይ ሞባይል ሰጥተን ነው፣ እንደዚህ ነው እና ያ ስለሆነ ነው ይላሉና የቋንቋ ችግርን ቀለል ያደረጉትና ኦቲዝምን ከበድ አድርገው ከማየት የተነሳ የልጄ ችግር ኦቲዝም ነው ሳይሆን አብዛኛው ሰው የሚልሽ የቋንቋ መዘግየት ነው ይልሻል። ግን የቋንቋ መዘግየትም ራሱን የቻለ ህጻናት ላይ የሚከሰት የእክል አይነት ነው። ኦቲዝምም እንደዛው። ስለዚህ ሁለቱም ግን በማሰልጠን በክትትል ነገሩን በአግባቡ በመረዳት ማገዝና ለውጥ ማምጣት ይቻላል።
ቅድም አንዱን ስናነሳ ነበር። ቀጣዩ ጥያቄ እሱ ላይ ያተኩራል እና አንደኛው እንግዲህ ያው ቀደም ሲል እንዳልሽው ወንዶች ይዘገያሉ። ስለዚህ ወንድ መሆን በራሱ፣ ወንድ ልጅ መሆን በራሱ ዘግይቶ ለመናገር አንዱ ምክንያት ነው። ሌሎች ምክንያቶች አሉ አይደለ? በዘር ይመጣል አይደል? እና ሌሎቹንም ማንሳት ከቻለ።
አዎ፣ በዘር ይመጣል። ቅድም ጠቃቅሼዋለሁኝ። በዘር ይመጣል። እንደገና ደግሞ ቅድም እንዳልኩት ከከንፈር፣ ከምላስ፣ ከትናጋ ጋር ደግሞ የተያዘ እክል ካለ በሱ ምክንያት ንግግር ሊዘገይ ይችላል። የመስማት ችግር ካለ ንግግር ሊዘገይ ይችላል። የአእምሮ እድገት ውስንነት ካለ ንግግር በደንብ አንዱ ምልክት ነው። ኦቲዝም ካለ ንግግር ሊዘገይ ይችላል። ሌላ የተለያዩ የነርቭ ተያያዥ የሆኑ አጠቃላይ ሁለንተና ሰውነትንም affect የሚያደርጉ ከነርቭ ጋር የተያያዙ ነገሮች ካሉ ንግግርም አብሮ ሊዘገይ ይችላል። እንዲሁም ደግሞ አካባቢ ሁኔታዎች ቅድም እንዳልነው ለንግግር ተጋላጭ የማያደርጉ፣ እድል የማይሰጡ፣ በቃ አሁን ቲቪን ዝም ብሎ እንዲያይ እንጂ እሱ እንዲገልጽ ይቺ ምንድናት ይሄ እንደዚህ ነው ተብሎ የሚማርበት እድል የሚገድብ ከሆነ ንግግር ሊዘገይ ይችላል።
ከአንድ በኩል ስለሆነ እሱን የሚያሳትፍ ስላልሆነ ፊልሙም የሚያየው ነገር በጣም ከባድ ይሆናል። ምንድን ነው ሕክምናው?
ሕክምናው እንግዲህ የሚጀምረው ከምርመራ ነው። ከምርመራ ይህንንም ቅድም ለማንሳት ሞክሬያለሁ። ምርመራ ማለት መጀመሪያ እንግዲህ አንድ በመናገር ዘግይቷል፣ በመናገር ቋንቋን እየተረዳኝ አይደለም ብለን የምናስበው ልጅ ካለን ቤት ውስጥ የመጀመሪያ ይሰማል ወይስ አይሰማም የሚለውን ማስመርመር አስፈላጊ ነው። ለምሳሌ ኦቲዝም ላይ ስንመጣ መርጠው ነው የሚሰሙት። ስማቸውን ስትጠሪ ብትይ ላይመልሱ ይችላሉ። አንድ በጣም የሚወዱት የቴሌቪዥን ማስታወቂያ ካለ ግን ከየትም ደግሞ ሮጠው ይመጣሉ ማለት ነው። ኦቲዝም ላይ መርጦ የመስማት ነገር አለ፣ በዛ መለየት ይቻላል። ግን የመጀመሪያው ምርመራ ከመስማት ጋር የተያያዘ ነው፣ ከምን ጋር የተያያዘ ነው? ይሄ ቋንቋ መዘግየት ወይም የቋንቋና የቃላት የመረዳት እክል፣ ያለመኖር እክል የሚለው ሕክምናው ከምርመራ ይጀምራል። እንግዲህ ምርመራው በሚያሳየን ውጤት ደግሞ መነሻ አድርገን ወደ ሕክምናዎቹ እንሄዳለን። ሕክምናዎቹ በባለሙያ የሚሰጡ አሉ፣ በወላጅ ደግሞ በቤት ውስጥ የሚደረጉ አሉ። በባለሙያ ስንል በ speech therapy ወይም ይሄ የንግግር ወጌሻ የምንላቸው ሰዎች የንግግር ልምምድ፣ የቃላት አወጣጥ፣ ተገቢ የሆነ ድምጽ ለቃላት እንዴት እንደሚሰጥ፣ የአፍ እንቅስቃሴ ልምምድ፣ የመሳሰሉትን ነገሮች በባለሙያ የሚሰጥ ሕክምና አለው። በቤተሰብ ደግሞ እድሎችን አብዛኛው ንግግር እንዲዳብር ማነጋገር ነው። ልጆች አብሮ መዘመር፣ ተረት ማውራት፣ ሁኔታዎች ሁሉ ንግግርን የሚያበረታቱ አድርጎ ቤቱን ምቹ ለንግግር ማድረግ እነዚህ አስፈላጊ ናቸው።
ምን አስባለሁ፣ አንዳንድ እንደዚህ አይነት ዘግየት ያሉ ነገሮች ጥለው የሚያልፏቸው ነገሮች አሉ አደለ? ሕክምና ላይ አንዳንድ የጤና ጉዳዮች ላይ ስናነሳ እናነሳቸዋለን commonly በተደጋጋሚና ብናነሳው ብዬ አስቤ ነው። አሁን እንደዚህ የቋንቋና የቃላት ዘግይቶ መጀመር ወይም መናገር ዘላቂ የሆነ በሁለንተናዊ ጤና ላይ፣ አእምሮ እድገትም ላይ ሊሆን ይችላል፣ ሌሎች ከኩዮቻቸው ጋር ካላቸው የአቅም የሁለንተናዊ ጤናና የሌሎች ነገሮች ጋር ጥሎ የሚያልፈው ነገር አለ ወይ? ዘላቂ የሆነ ጥሎት የሚሄደው ነገር አለ ወይ?
አዎ፣ በደንብ አለ። ለምሳሌ አሁን እኛ ይሄ በጣም early age ያሉት በጣም ህጻናቶቹ ላይ ስላመጣን እዛ ላይ ነው ብዙ አሁን የተወያየ ነው ማለት ነው። እንግዲህ ስለ ቋንቋ ስናወራ ይሄ መኮላተፍ stuttering የምንለው አለ። መርጠው ደግሞ ቤት ውስጥ ከቤተሰብ ጋር ያወራሉ፣ በደንብ ይዘምራሉ፣ ይጫወታሉ፣ የፈለጉትን አስተያየት ይሰጣሉ። ነገር ግን ትምህርት ቤትና ከቤተሰብ አባል ውጭ ያለ ሰው ሲኖር ደግሞ መርጠው የማይናገሩ selective mutism የምንለው ደግሞ የህመም አይነት አለ ህጻናት ላይ። እንደገና ደግሞ ንግግርን የመረዳት ችግር learning difficulties የምንለው እንደ dyslexia የምንላቸው ማለት ነው። ንግግር ሲባል እንግዲህ ጽሁፍ፣ ንባብ አይደል አራቱ ክህሎቶችን ያካትታል። እና አንዳንዴ አሁን ትምህርት ቤት ውስጥ P ን ለመጻፍ Q አድርጎ መጻፍ፣ መገለባበጥ 6 ቁጥርና 9ን፣ 2 ቁጥርንና 5ን ሲያነቡም እንደዛው። ለምሳሌ አሁን ይሄ መጽሐፍ አለ፣ ገልብጦ እያንዳንዱ የፊደል አደራደር ትርጉሙ ምን እንደሆነ ያለ መረዳት ከመማር ጋር ተያይዞ በርካታ ከንግግርና ከመማር ጋር ተያያዥ የሆኑ ብዙ የእክል አይነቶች አሉ። ስለዚህ ምንድን ነው እነዚህ ነገሮች በተለይ አይምሯቸው በጣም የሚያገናዝብ፣ አሁን አንዳንድ ሰዎች ሲናገሩ ይሄ መንተባተብ የምንለው ረዘም አድርገው እ እ እ ብለው ሊናገሩ ይችላሉ። እና እኛ ደግሞ እንደ እክል ሳይሆን ያ ሰው በቃ ሆን ብሎ የሚያደርገው መስሎን ስም ልንሰጠው እንችላለን። ከሌ ኮልታፋ ነው፣ ከሌ ተብታባ ነው፣ ከሌ እንደዚህ ነው እያልን አሁን እኛ ትምህርት ቤት ልጆችን ስለምናካትት ስለሚያውቁ ስልክ ይደውሉና ገና ስታነሺው "Hello ልጄ ዲዳ ልጅ አለኝ" ይሉሻል። ገባሽ? እና ምንድን ነው ስትያቸው በቃ አይናገርም፣ እንደዚህ አይልም ይሉሻል። አሁን እነዚህ አሁን ቃላት በፍጹም ጥቅም ላይ እንዲውሉ አይመከርም እና ታስረጃቸዋል። እንደዚህ ስትሉ እኮ ለእናንተም ጭምር እንዲህ አይነት ልጅ አለኝ ብላችሁ ታስቡ የሚጎዳ ነው የሚሆነው። በዙሪያችሁ ያሉ ስለ ልጃችሁ ቢሰሙ ሰዎችም አይደል label ያደርጉታል የሆነ ችግር ያለበት ብለው ካለው ሁኔታ አግዝፈው ሊያዩባችሁ ይችላሉ ብለሽ ታስተምሪያቸዋለሽ። እና ከቃላት አጠቃቀም ጀምሮ ከብዙ ሁኔታ ሰዎቹን በራስ መተማመናቸው እንዳይኖር፣ ያለቻቸውን እንኳን እንዳያወጡ ክፍል ውስጥ ባለማወቅ ስንስቅባቸው ሲሳሳቱ በጣም በቃ እንዲፈሩ የበለጠ እንዳይበረታቱ የማድረግ በሰዎች ስብዕና ላይ በተለይ እንዳልኩት አይምሯቸው በደንብ ማገናዘብ እየቻለ ግን ይቺ ውስንነት እንዳለባቸው የሚያውቁ ሰዎች ሲሆኑ በሁለንተናቸው ላይ ይሄ self image የምንለው ስለ ራሳቸው ያላቸው እኔ እኮ አልችልም፣ እኔ እኮ ማንም አይፈልገኝም፣ እኔ እኮ ውጤታማ አይደለሁም የሚል ፍርሃት፣ በራስ መተማመን እንዲያጡ ሊያደርጋቸው ይችላል ማለት ነው።
እየጠቀለል ነው እንሂድ ብዬ ነው። የቋንቋ ወጌሻ ላይ ቀድሞ መምጣት፣ ጉዳዩን ተረድቶ ቀድሞ ወደዚህ ወደ ወጌሻው መምጣት ምን ያህል ችግሩን ቶሎ እንዲፈታ እና ቀላል እንዲሆን ያደርገዋል? መዘግየትስ ምን ያህል ችግሩን በጣም ከበድ እንዲል፣ በተለይ ደግሞ ወደ መፍትሄው ጥግ ልጁ እንዲደርስ ማለት ነው፣ በ therapy ውስጥ በወጌሻ ውስጥ ቶሎ ውጤት እንዲመጣ ምን ያህል አስተዋጽኦች አሉ? ምክንያቱም የሚመለከቱን ወላጆች አሁን ያነሳናቸውን ነገሮች ብቻ ከግንዛቤ ውስጥ ከተው ልጆቻቸው ያሉበትን ሁኔታ አይተው ወደ ንግግር ወጌሻዎች እንዲመጡ ለማድረግ በጊዜ መምጣትና መዘግየት መካከል ያለው ጫና እሱን ብናነሳ ብዬ ነው።
ይሄ ጥያቄ የለውም። ያው ሁልጊዜ አንድን ችግር ወዲያው ስንደርስበት የመቀረፍ የመሻሻል እድሉ ከፍተኛ ይሆናል። ስንዘገይ ደግሞ እንደዛው ስር የመስደድ እና ብዙ ልፋት እና ድካም የሚጠይቅ መሆኑ ያው በሁሉም የህይወት ዘርፍ የጤና ሁኔታዎች የምንረዳው ነው የሚሆነው። ህጻናት ላይ ግን እንደሚታወቀው ምንድን ነው፣ በተለይ አሁን አንዳንድ ልጆች ከኦቲዝም ጋር ተያይዞ ስናወራ የአፍ እንቅስቃሴ ራሱ ማድረግ የሚከብዳቸው ልጆች አሉ። አፍን ክፈት ብትይ ለመክፈት በጣም አመታት፣ ወራት የሚፈጅባቸው፣ ምላስን አውጥተህ አሳየኝ ብለሽ ለማለት በጣም ረጅም ጊዜ የሚፈጅባቸው ይኖራሉና ይሄን ሳያደርጉ ሲቆዩና በጊዜ መጥተው ግን በብዙ ጥረት በብዙ ድግግሞሽ ስታለማምጃቸው ውጤቱ ላይ በጣም ከፍተኛ የሆነ ልዩነት አለው። ስለዚህ እኔም የምለው ምንድን ነው፣ በጊዜ ወደ ሕክምና በመሄድ፣ እንግዲህ እንዲህ የቋንቋ መዘግየት ሲኖር የሚያክሙ የጤና ባለሙያዎች አሉ። ያው ሁሉም ሕክምና ዘርፍ ስላለው የመጀመሪያው የቋንቋ የ speech therapy ባለሙያዎች፣ የቋንቋ ሕክምና ወይም የንግግር ወጌሻ የምንላቸው፣ ቀጥሎ psychiatrist ኦች፣ የአእምሮ ጤና ሕክምና ባለሙያዎች፣ ሳይኮሎጂስቶች፣ neurologist ኦች፣ የነርቭ ሕክምና ባለሙያዎች፣ መምህራንም። አሁን አንዳንዴ ወላጅ እንደ ችግር ሳያየው አይ ትምህርት ቤት ሲገባ ይፈታል ብሎ ትምህርት ቤት ከሄደ በኋላ የምታያቸው ልጆች ይገጥምሻል። ኧረ ይሄ ልጅ እኮ speech ብቻ አይደለም፣ ከልጆች ጋር አይቀርብም፣ ነገሮች በአግባቡ አይረዳም፣ ያገኘውን ነገር አፍ ውስጥ ይከታል፣ ጥሩና መጥፎ አይለይም ብለሽ ጠርተን የምናናግራቸው የሚገጥመን ጊዜ አለ ማለት ነው። ስለዚህ እነዚህ ባለሙያዎች ጋር ሄደው ትክክለኛ የልጁ ችግር ምንድን ነው የሚለውን ማወቅ፣ ከዛ ደግሞ ቶሎ ወደ ሕክምናው መሄድ፣ እነሱ ደግሞ በጉዳዩ ላይ ግንዛቤ እንዲኖራቸው ራሳቸውን ማሰልጠን፣ በባለሙያ መሰልጠን። አሁን ብዙ አሉ፣ እናጥና ራሳችንን እንገንባ ብለን ካሰብን ብዙ አማራጮች አሉ። እነሱን እየተጠቀሙ ስለ ሁኔታው በማጥናት በመረዳት ልጆቻቸውን ማከም መርዳት ይችላሉ ማለት ነው።
ማዚ በጣም አመሰግንሻለሁ።
እሺ፣ እኔም አመሰግናለሁ።
እሺ፣ በተመልካቾች ስም እጅግ በጣም አመሰግናለሁ። ፋና ጤና ዝግጅታችን የተከታተላችሁትን ይመስል ነበር። እንግዲህ የንግግር ወጌሻ በተለይ ንግግር ላይ የሚዘገዩ ልጆች እና ኦቲዝምና ሌሎቹ ከምናነሳቸው መዘግየቶች ጋር ተያይዞ ልዩነታቸው ምንድን ነው የሚለውን ለመለየት ሞክረናል። ከዛ ውጭ ደግሞ የምትመለከቷቸውን እያንዳንዱ ልጆች ላይ ያሉ የባህሪ፣ የቋንቋ እንደዚሁ ደግሞ የብዙ ነገሮች አካባቢያቸውን የሚመለከቱበትን መንገድ ልዩነቶችን በማየት ብቻ በተለይ ወደ ቋንቋ ወጌሻዎች ዘንድ ወይም ደግሞ language therapy ዎች ዘንድ እንድትሄዱ እንደዚሁ እንመክራለን። በአዲስ አበባ ከተማ የካቲት ሆስፒታል አይደለ? እዛ ይሰጣል። እንግዲህ በመንግስት ደረጃ ማለት ነው። አገልግሎቱን ማግኘት ትችላላችሁ። በተለያዩ አጋጣሚዎች ደግሞ የስነ ልቦና ባለሙያዎች፣ የአእምሮ ጤና ሐኪሞችና ሌሎችም ከንግግር ወጌሻዎች ባልተናነሰ ማለት ነው ይህንኑ አገልግሎት ይሰጣሉ። አካባቢያቸውን በተለይ ደግሞ ልጆች ሲኖራችሁ ሁለንተናዊ የሆኑ እይታዎችን ልጆቻችሁ ላይ ማተኮር መቻል አለባችሁ። በተለይ ከመጀመሪያዎቹ ጊዜ ጀምሮ ልጆች ሊያመጧቸው ሊቀይሯቸው የሚችሉ እንደየእድሜ ልኪያቸው ሊያሳዩቸው የሚችሉ ነገሮች ላይ ትኩረት ማድረግ እንደ ወላጅ በጣም ጠቃሚ ነው። በጊዜ ሄዶ መፍትሄ ለማግኘት ነገሮችን በጊዜ መረዳት የተሻለ ነው። ፋና ጤና ዝግጅታችን በዛሬው ቆይታው እነኚህን እስካሁን የተመለከታችኋቸውን ዝግጅቶች አንስቶ ነበረ። የተለያዩ የጤና ጉዳዮች ልጆች ላይ፣ የእናቶች ጤና፣ እንደዚሁ ደግሞ የተለያዩ የጤና እክሎች እና አገልግሎቶችን በጤና ተቋማቶች በሆስፒታሎች ውስጥ ይህንን ብታነሱት የምትሉንን 8222 ላይ FT ን በማስቀደም እንደዚሁ ልትልኩልን ትችላላችሁ። የእናንተን ጥያቄዎች፣ ጥቆማዎች መነሻ በማድረግ ደግሞ ምላሾችን ይዘን እንቀርባለን። እንግዶችን አቅርበን ደግሞ የተለያዩ ሀሳቦችን እንዲያነሱ እናደርጋለን። ጸጋ ታሪኩ ከመላ ስቱዲዮ ባለሙያዎች ጋር ቆይታ አድርጌ ነበረ። አብራችሁን ስለነበራችሁ እጅግ በጣም አመሰግናለሁ። ከመላ ስቱዲዮ ባለሙያዎች ጋር የነበረን ጊዜ የተከታተላችሁትን ይመስል ነበረ። ከፋና ቴሌቪዥን ጋር መልካም ጊዜ ይሁንላችሁ። ሰላም ሁኑ።